አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሚስተር ሀራም ክፍል 2፣ ተራኪ ቢንት ተማም። ሴትን ልጅ እንዴት ማናገር እንዳለበት ያውቃል። በጽሁፍም ሆነ በድምፅ ሰሚርን የማውራት አጋጣሚ የነበራቸው አብዛኞቹ ምርኮኛው ሆነዋል። ለረጅም ዓመታት በማህበራዊ ድህረ ገጽ የምታውቀው ሄለን የማዳሟ ሸቃላ ምላስህን እንኳን የሴት ልጅ ልብ አይደለም ቂቤ ያቀልጣል ትለዋለች። ሄሎ አሰላሙ አለይኩም ብሎ ሰላምታ አስቀደመ። ወአለይኩም ሰላም አጠር ያለ መልስ። ሰሚርን የምታናግረው በሰፊው በሰው ግፊት አስገድደዋት እንደሆነ በድምጧ ያሳብቃል። ኧረ ፈገግ ብለሽ አናግሪው የሚለው የቤዛ ድምፅ ይሰማል። ፊቴን እያየው አይደለም እኮ የሚያወራኝ ብላ ስትመልስላት ከወዲያኛው ማዶ በቀጭኗ መስመር የሚወራውን ሰምቶ ሰሚር ፈገግ አለ። ሰላም ነዋ? አልሐምዱሊላህ፣ የሚቀጥል ነገር የለም። አንተስ እንዴት ነህ አላለችውም። አንተስ አይባልም እንዴ? የሰው ደህንነት መጠየቅ ምንድነው ክፋቱ? አላት። ኢማን በባህሪዋ ሰው እንዲቀየማት አትፈልግም። አሁን ደግሞ ስልኩን ቶሎ ለመዝጋት ካላት ጉጉት የተነሳ ማታውቀውን ሰው እያስቀየመች እንደሆነ ገባት። ስለዚህ ዛሬን ብቻ በጥሩ ሁኔታ ላናግረው ብላ በማሰብ ወደ ትክክለኛው ባህሪዋ ተመለሰች። ይቅርታ ወንድሜ ብላ የጀመረችውን ሳትጨርስ በመሃል ገብቶ ሰሚር እባላለሁ አላት። ምናልባት እስላማዊ መድረኮችን የምትከታተይ ከሆነ ልታውቂኝ ትችያለሽ። ብዙ ጊዜ አልጠፋም። ይበልጥ ራሱን ሊያስተዋውቅ ሞከረ። እሷ ግን ትኩረት ሳትሰጠው ኢማን አለችው። ዛሬ ምሽት ፌስቡክ በአንቺ ፎቶ አሸብርቋል። ሴት ወንዱ ፎቶሽን እየተቀባበሉት ነው። ይህን ያክል ቆንጆ ነሽ ማለት ነው ብሎ ጠየቃት። ስለ ውበቷ መልሶ እሷን ይጠይቃት እንጂ ከሚያውቃቸው ሴቶች በላይ ውብ እንደሆነች ሕሊናው ያውቃል። ይሆናል ዛሬ የትምህርት ቤት ጓደኞቼ ጋር ፎቶ እየተነሳን ነበር አለችው። ግቢ ውስጥ ተወዳጅ ነሽ ማለት ነዋ። እኔ እንጃ ምናልባት ከአስቀያሚ ሴት ጋር ፎቶ ተነስተው ስለማያውቁ ይሆናል ስትለው ሁለቱም አብረው ተሳሳቁ። ኢማን ቆንጆ ብቻ ሳትሆን ተጫዋችና ቀልድ አዋቂም ጭምር ናት። ይህን ጨዋታሽንማ ሌላ ጊዜ መስማት እፈልጋለሁ። ለምን ስልክ ተለዋውጠን አልፎ አልፎ አናወራም አላት። ከተዋወቅን አይበቃም? በዚያ ላይ እንደነገርከኝ ከሆነ በጣም ታዋቂ ስለሆንክ ስራ ይበዛብሃል ስትለው ከሁለቱም በኩል በድጋሚ ሳቅ አስከተሉ። ምሽቱ አምሮለታል። ሰሚር በፌስቡክ እና በቴሌግራም የሚያወራቸው ሰዎች እጅግ በጣም የበዙ ቢሆኑም ከዚህ በኋላ ግን ቅድሚያ ሊሰጣት የሚገባው አይነት ልጅ ተዋውቋል። ኢማን። ደሴ መናፈሻ አካባቢ የወሎ ማዕከል የሆነችው ደሴ ከተማ ቀኑን ሙሉ ከተለያዩ አጎራባች ከተሞቿና ክልሎቿ በሚመጡ እንግዶቿ ስትዋከብ ከዋለች በኋላ ምሽቱን ተረጋግታለች። ሁሌም ቢሆን በማይለመደው ብርዷ ከነዋሪዎቿ ጋር ግብ ግብ ፈጥራለች። መምህር ከድር መናፈሻ አካባቢ በተከራያት ጠባብ ክፍል ውስጥ ብርዱን ለማሸነፍ በሚመስል ሁኔታ ጋቢና ብርድ ልብስ ደራርቦ ከአንድ መጽሐፍ ጋር ተፋጧል። በኡስታዝ በድሩ ሁሴን ተጽፎ ለአንባቢያን በደረሰው ለውጥ መጽሐፍ ላይ አይኖቹን ተክሏል። የኡስታዝ ሉቅማን ገጸ ባህሪው አጃኢብ ያሰኘ ቢሆንም መምህር ከድር ግን በአይነ ህሊናው የተሳለችውን ቆንጆ ከማለም አልቦዘነም። የሂሳብ ትምህርትን ተማሪዎች እንዲወዱት ብዙ ጥረት ያደርጋል። የተለያዩ መጽሐፎችን በማገላበጥ እንዲረዱት በማሰብ በደንብ ይዘጋጃል። ነገር ግን 12ኛ ክፍል ሲገባ የኢማንን ቁንጅና ሲያይ የተዘጋጀበት ነገር ሁሉ ይጠፋበታል። እውቀቱ ይተንበታል። ኢማን ልቡን ብቻ ሳይሆን ማሰቢያውንም ጭምር ተቆጣጥረዋለች። እሷን እንጂ ሌላን ማለም ተስኖታል። የሚያነባው መጽሐፍ ያቆመበት ቦታ እንዳይጠፋው ምልክት አድርጎ ካስቀመጠ በኋላ ከ12ኛ C ክፍል የሰበሰበውን የቡድን ስራ ወረቀት አነሳ። ከሁሉም ወረቀቶች መረጠና የኢማን ስም ያለበትን ለየና ስሟን ደጋግሞ ተመለከተ። አንደኛ ኢማን ጀማል፣ ሁለት በዛብሽ ፈንታሁን፣ ሶስት ዛህራ አህመድ፣ አራት ፋጡማ አሊ፣ አምስት ኑረዲን እንድሪስ። የቡድን አጋሮቿ ስም ዝርዝር ነበር። ከሁሉም ግን አንድ ቁጥር ላይ ያለው ስም ያምራል። ኢማን ጀማል። መምህር ከድር በቤተሰቦቹና በቅርብ ጓደኞቹ ትዳር እንዲመሰርት ለብዙ ጊዜ ግፊት ሲደረግበት የነበረ ቢሆንም ለሱ የምትሆነው ለትዳር አጋርነት የሚመርጣት ሴት ባለማግኘቱ ቸል ብሎት ኖሯል። አሁን ግን ጊዜው የደረሰ ይመስላል። ምክንያቱም በሚያስተምርበት ክፍል ውስጥ ፊቷ ከጨረቃ የሚያበራ፣ በባህሪዋ አመለሸጋ የተሰኘች፣ በትምህርቷ ጎበዝ፣ በሃይማኖቷ ጠንካራ ሴት አለች። ኢማንን ማግባት አለብኝ ብሎ ለራሱ ወሰነ። የቡድን ስራውን ወረቀቶች አስተካክሎ ጠረጴዛው ላይ ካስቀመጠ በኋላ ፍራሹ ላይ በጀርባው ተንጋሎ ተኛ። ኢማንን እንዴት ነው የማናግራት? ምን ብዬ ነው የምጠይቃት? እንዴት አደራችሁ ተማሪዎች? የመጀመሪያው ክፍለ ጊዜ ከ12ኛ C ክፍል ተማሪዎች ጋር ሊያሳልፍ በጠዋት ተከስቷል። ደህና teacher፣ ሁሉም ተማሪዎች በህብረት መለሱለት። መምህር ከድር ቀኑ ምርጥ እንደሚሆንለት አሰበ። ምክንያቱም ኢማንን ስላያት፣ ዛሬ ደግሞ ይበልጥ አምሮባታል። ከራሷ ላይ የጠመጠመችው ጥቁር ሻርፕ ከቀይ ፊቷ ጋር ተደማምሮ በድቅድቅ ጨለማ ላይ እንደወጣው ሙሉ ጨረቃ ታበራለች። ምሽቱን ሙሉ ሲያስብ ያደረው ስለሷ በመሆኑ ደፍሮ ባያናግራትም እንኳን ስልክ ቁጥሯን ማግኘት እንዳለበት አምኗል። ቤዛ ቤዛ አላት። ጥቁሩ ሰሌዳ ላይ የጻፈውን ወደ መማሪያ ደብተሯ በመገልበጥ ላይ የነበረችው ቤዛ ቀና አለችና "Yes teacher" ብላ መልስ ሰጠችው። አንዴ ውጪ ላናግርሽ ብሏት ከክፍሉ ቀድሞ ወጣ። አሰላሙ አሌይኩም ኢሙ፣ እንዴት ነሽ? ሚመችሽ ከሆነ ልደውልልሽ? ጨዋታሽ ናፍቆኛል ብሎ መልእክት ከላከላት ድፍን 10 ደቂቃ የሞላው ቢሆንም እስካሁን ግን መልስ አልተሰጠውም። ይችን አጭር መልእክት ለመጻፍ ብዙ ጽሑፎችን እየጻፈ እያጠፋ ቢሆንም በስተመጨረሻ ግን ልኮላታል። ምን ሆና ነው የማትመልሰው እያለ በመጨነቅ ላይ ነው። ሰሚር መልእክት ልኮላቸው የሚቆዩበት ሴቶች የሉም። ሰልከክ ያለ የወንድ የሚባል አቋም ያለው ሰሚር በማህበራዊ ድህረ ገጽ ላይ አውቀውት የሚያፈቅሩት ሴቶች በጣም የበዙ ናቸው። ከሀገር ውጭና ከሀገር ውስጥም አድናቂዎች አሉት። ምክንያቱም ታዋቂ ነው። በተለይ ከሰሞኑ አዲስ ነጠላ ነሺዳ ሊለቅ ስለሆነ ይበልጥ ታዋቂነቱ ይጨምራል። ብዙ ጊዜ የተለመደው የህይወታችንን ጉዞ የሚቀይሱልን በዙሪያችን ያሉ ሰዎች ናቸው። እነሱን በቀደዱልን ቦይ እንፈሳለን። የእነሱን ፈለግ ተከትለን እንጓዛለን። የራሳችንን ዓላማ የሌለን እስኪመስል ድረስ በሌሎች ዓላማ ውስጥ ራሳችንን ቀብረን የእነሱን ጉዳይ አስፈጻሚ እንሆናለን። ወጣቱ ኡስታዝ ለቂራአት የመጡ ሴቶችን ህይወታቸውን ግብ እንዲኖራቸው እየመከራቸው ነው። ከሴቶች መካከል ኢማን አንዷ ናት። አስተምህሮቱን በተመስጦ እየተከታተለች ነው። ኡስታዝ ቀጠለ። ህይወታችንን ትርጉም ቢስ አናድርገው። እርግጥ ነው ስኬት ያለ ፈተና አይመጣም። መንገዳችንን በመሰናክሎች የታጠረች ነው። ጠንካራ ሰው ማለት እንቅፋት መታኝ ብሎ ተስፋ የማይቆርጥ ነው። ኢማን ስልኬ እንዳይረብሸኝ ብላ ንዝረት ላይ አድርገዋለች። ቢሆንም ግን ስልኳ በተደጋጋሚ የሚደወል ስልክ በመኖሩ ተመለከተችው። ሁለት የጽሁፍ መልእክትና አምስት የደወል ምልክቶች አየች። ሁለቱም የተለያዩ አዲስ ስልክ ቁጥሮች ናቸው። ከዚህ በፊት አታውቃቸውም። የመጀመሪያውን መልእክት ከፈተችው። አሰላሙ አለይኩም ኢሙ፣ እንዴት ነሽ? ይመችሽ ከሆነ ልደውልልሽ? ጨዋታሽ ናፍቆኛል ይላል። ማን እንደሆነ ማወቅ አልቻለችም። ሁለተኛውን መልእክት ስትከፍተው አሰላሙ አለይኩም ኢማን፣ እንዴት ነሽ? እንዳልረበሽኩሽ ተስፋ አደርጋለሁ። ከተመቸሽ ፈቃደኛ ከሆንሽ የማናግርሽ ነገር አለ። መምህር ከድር ነኝ።
Teacher ከድር ብላ ለራሷ ስሙን ደገመችው። መምህሯን ስለሷ የተለየ አመለካከት እንዳለው እሷ ብቻ ሳትሆን ሙሉ ክፍል ተማሪ ያውቃል። አስተያየቱ ከተማሪነት በዘለለ የተለየ ፍላጎት እንዳለው ያሳብቅበታል። ቢሆንም ግን ኢማን በዚያው መንገድ ማሰብ አልፈለገችም። ስልኳን ወደ ቦታው መልሳ አትኩሮቱን ወደ ወጣቱ ኡስታዝ አደረገች። በእርግጥ አላህ ሱብሃነሁ ወተዓላ ስለኛ ከመፈጠራችን በፊት ሁሉንም ቀድሞ ወስኗል። ቢሆንም ግን በዙሪያችን ያሉ መልካም የማይባሉ ሰዎች የስኬት ጉዟቸውን እንዲያስተጓጉሉባቸው አትፍቀዱላቸው። መንገዳችሁን በጽናትና በትጋት ወደፊት ቀጥሉ። ያኔ ስኬታማ ሰዎች ትሆናላችሁ። ሰዎች እንድትገኙ የሚፈልጉበት ቦታ ሳይሆን እናንተ የምትመኙትን ስኬት ማማ ላይ ትፈናጠጣላችሁ። የስነ ልቦናና ትምህርት ምርቁ ወጣት ኡስታዝ ንግግሩን በግሩም ሁኔታ አጠናቀቀ። ምሽቱ እየተቃረበ ነው። ከቀኑ 11 ሰዓት አካባቢ መምህር ከድር ቃና ዘገሊላ ካፌ ተቀምጦ ብርዱን እንዲከላከልለት ሻይ እየጠጣ ተቀምጧል። ኢማን ለጽሁፍ መልእክቱ ምላሽ አልሰጠችውም። ሀሳቡ ሁሉ እሷ ስለሆነች ለአፍታም ቢሆን ሌላ ነገር ማሰብ አይሻም። ደግሞ ደጋግሞ ስልኩን ይመለከታል። ካፌው ካለበት ህንፃ ስር የተከፈተውን ለስለስ ያለ የመልካሙ ተበጀ ሙዚቃን ይሰማል። ኧረ መላ ምጡ ዘመድ ወዳጆቼ፣ አይናፋር ሆኛለሁ አይናፋር አይቼ፣ ሰላምታ አልሰጠኋት አላነጋገርኳት፣ በአይኔ ብቻ ያየሁ አንድ አመት ወደድኳት። ሙዚቃውን ከዚህ በፊት ቢያውቀውም አሁን ላይ ግን በግድም ቢሆን ከራሱ ጋር ሊያገናኘው ሞከረ። ከድርም ሆነ ኢማን አይናፋር አልነበሩም። ነገር ግን ፍቅር አይናፋር እንዲሆን አስገድዶታል። ቀና ብሎ እሷን ማየት ደፈር ብሎ ማናገር አልቻለም። ሲያያት ይደነባበራል። ሊያናግራት ሲያስብ ምላሱ ይተሳሰራል። ለዚያውም ነው ደፈር ብሎ ውስጡ ያለውን ስሜት በስልክ ለማናገር በማሰብ መልእክት የጻፈላት። ሻዩን ፉት እያለ ሙዚቃውን ግጥሞቹን በደንብ እያጤነ ሳለ ስልኩ ላይ የጽሁፍ መልእክት ገባለት። ለማየት በጣም ተቻኩሏል። በፍጥነት ስልኩ የተጠየቀውን ሚስጥር ቁጥር አስገብቶ ከኢማን መልእክት ጋር ተፋጠጠ። ይቀጥላል ኢንሻአላህ በክፍል 3 እስክንገናኝ ድረስ ለቻናሌን subscribe፣ like፣ share፣ comment አስተያየት በመስጠት አብሮነታችሁን አሳዩኝ። ስለተከታተላችሁኝ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።